فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። አላህን መፍራት ምኞትና ተስፋ ብቻ መሆን የለበትም። አላህን መፍራት በተግባር መሆን አለበት። በቀጠሮ ሳይሆን ከነገ በፊት ዛሬ መሆን አለበት። በአፍ ብቻ ሳይሆን በተግባር መሆን መቻል አለበት። ነገ ሞተን አላህ ፊት ስንቆም የሚያዋጣን የሚጠቅመን በተግባር ዛሬ አላህን መፍራታችን ብቻና ብቻ ነው። ዱንያ ላይ አላህን የፈራ አኼራ ላይ በሰላም መኖር ይችላል። ዱንያ ላይ አላህን ያልፈራ ማስመሰሉ፣ መመኘቱ፣ ማቀዱ ምንም ሊጠቅመው አይችልም። የአላህ ባሮች ሆይ፣ ዱንያ ዕድሜዋ አጭር ነው። ጊዜያዊ መቆያ ብቻ ናት። ነገ ጥለናት እንሄዳለን። ከዱንያ እስክንወጣ ድረስም በብዙ ፈተናዎች የተከበበን ደካማ ምስኪን ፍጡሮች ነን። አንዱን ጀናዛ ሸኝተን እየተመለሰን ሌላ ጀናዛ ሞቶ ይጠብቀናል። የአንዱን ሰው ሞት ሰምተን ደንግጠን ሳንጨርስ የሌላ ሰው መርዶ ያስደነግጠናል። እገሌ በመኪና አደጋ ሞተ፣ እገሊት በሚጥ ሞተች፣ እገሌ በድንገት ሞተ፣ ደህና ነበረ፣ ደስ ይል ነበር፣ ፊቱ ተሽሎት ነበረ፣ ግን ሞተ የሚሉ እንደ መብረቅ የሚያስደነግጡ ወሬዎችን እንሰማለን። ሁሉም የሞቱ ሰዎች ዱንያን ትተው ሄደዋል። ከዱንያ ሲወጡ ሽቶና ከፈን እንጂ ያገኙት ነገር የለም። አፈር ላይም የተነጠፈላቸው ነገር የለም። ባዶ አፈር ላይ ነው ሁሉም ሟች የሚቀበር። ብቻውን ነው ሁሉም ሟች ቀብር የሚገባው። ወዳጅ፣ ጓደኛ፣ ዘመድ አብሬው ካልገባሁ ብሎ የምር ገብቶ አብሮት የሚኖር ማንም የለም። ይሄን ብቸኝነት እያስታወሰን ለዛ ለብቸኝነት ጊዜና ቦታ የሚጠቅምን ስራ ዘውትር ልንሰራ ይገባን። የተለያዩ ሰዎችን ቀብረን እንደተመለስነው ሁሉ ተራችን ደርሶ አንድ ቀን ሰዎች እኛን ቀብረውን ይመለሳሉ። ይሄ መቼም አይቀርም። መመለስ የሌለበት ጉዞ ከፊት ለፊታችን ይጠብቀናል። ሞት፣ ቀብር፣ ከቀብር በኋላ ያለው ጉድ ሁሉ እያንዳንዳችንን የሚጠብቀን። ለዚህ መመለስ የሌለበት ረዥም ጉዞ የመጨረሻው የአኼራ ጉዞ ለሞት በቂ ዝግጅት ልናደርግ ይገባናል። ሞት ሲመጣ ለማንም ተናግሮ አይመጣም። እየመጣሁ ነው፣ ራስህን አጽዳ፣ ተዘጋጅ፣ ወንጀል አቁም፣ መልካም ስራ ስራ ብሎ በግል ነግሮ አይመጣም። በጋራ ግን ለሁላችንም ተነግሮናል። ሞት ቅርብ ነው፣ በድንገት እንጂ አይመጣም። ሞት ከመጣ የትኛዋም ነፍስ ለአንዲት ሰዓት ለአንዲት ደቂቃ ከጊዜዋ ወደ ኋላ አትዘገይም። ሺህ ምክንያት ቢደረደር ሞት ሐሳቡን አይቀይርም። የሞት መላይካ ቆፍጣና ነው፣ ቁም ነገረኛ ነው። ሂድ እገሌን እገሊትን በዚህ ሰዓት ገድለህ ነፍሷን ይዘህና ከተባለ ፈላ ዩፈሪጡን፣ አድርጉ የተባሉትን ከማድረግ ወደ ኋላ አይሉም፣ አያጎድሉም። ሞት በድንገት መጥቶ የሚወስደን ደካማ ምስኪን ፍጡሮች ከመሆናችን አንጻር ሁሌም በሁሉም ቦታ በሁሉም ጉዳይ አላህን ልንፈራ፣ ጥንቁቆች ልንሆን፣ ውሳኔያችንን፣ ሐሳባችንን፣ ንግግራችንን ልንመዝን ልንለካ ይገባን። ብዙ ነገር አበላሽተን በድንገት ተመልሶ ማስተካከል ወደማይቻልበት ሀገር ወደ አኼራ እንዳንሄድ። ደህና ነኝ፣ ገና ወጣት ነኝ እያለ ተውበትን የሚያዘገይ ሰው ሞት ጤነኛና በሽተኛን ወጣትና አዛውንትን እንደማይለይ ጠንቅቆ ሊያውቅ ይገባል። ቀብርም ከቀብሩ በኋላ ያለው ሕይወትም ታላላቆችን ብቻ ነው አዛውንቶችን ብቻ ነው የምናስተናግደው አይልም። አዲስ የተወለደ ሕፃን ይሞታል። ቤተሰቦቹ ከሱ ብዙ ነገር ተስፋ የሚያደርጉ ወጣት ይሞታል። መኖር ደስ የሚለው ሁሉ ነገር ተሟልቶልኛል፣ በሕይወቴ ደስተኛ ነኝ የሚል ሰውም ይሞታል። ሕይወት ውጣ ውረድ በዝቶበት መኖር የሰለቸውም ይሞታል። የማይሞት ማንም የለም ከአንድ አላህ በስተቀር ተባረከ ወተዓላ። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። ዱንያ ላይ ያለ ሁሉ ጠፊ ነው፣ የሚቀረው አላህ ብቻ ነው ተባረከ ወተዓላ። የሰው ልጅ ከሞት በኋላ የሚገባበት ቀብሩን ዛሬ መስራት መቻል አለበት። ዱንያ ላይ የምንሰራው ስራ ሁሉ ቀብራችን እየገነባንበት እንደሆነ ልብ ልንል ይገባናል። ኸይር ስራ ከሆነ የምንሰራው ሁሌ ቀብራችን ያማረ ይሆናል። አኼራችን የሚያሳርፍ ይሆናል፣ የሚያኮራ ይሆናል፣ እሰይ የሚያሰኝ ይሆናል። የምንሰራው ሸርና መጥፎ አላህ የሚጠላው ሰውን የሚጎዳ ሸር ስራ ከሆነ የምንሰራው ቀብራችን መጥፎ ይሆናል፣ አደጋዎች የሞሉበት ይሆናል። በራሳችን እጅ የራሳችንን ቤት አኼራችንን እየሰራን እንደሆነ ልናውቅ ይገባናል። ምናበዛው፣ ምንሰራው፣ ምናዘወትረው ኸይር ከሆነ ቀብራችን ከቀብሩ በኋላ ያለው ህይወታችን ያምራል። ምንሰራው መጥፎ ከሆነ ቀብራችን ይጠፋል፣ ይበላሻል። ይሄን ልብ ያለ በሚገባ የተረዳ ክፉ ቃል አይናገርም። በዓይኑ መጥፎ ነገር አያይም። በልቡ መጥፎ ነገር አያስብም። ሶላትን ከወቅቱ አያሳልፍም። የአላህን ሐቅ አያጎድልም። የሰው ሐቅ አይክድም። በሕይወቱ አላህን ይፈራል። ይሄን ካልተረዳን ግን የዱንያ ባሪያ የስሜት ባሪያ ሆነን እንኖራለን። ውጫችን እያሳመርን ውስጣችን ተበላሽቶ ወና ሆኖ ይኖራል። በገዛ እጃችን ጀሀነም ላይ ቤታችን እንሰራለን። ቀብር የምንሰቃይበትን ስራ እንከምራለን። ቢገባን ኖሮ የምናከማቸው ሀብት ሁሉ የወራሽ ነው። ለፍተን ደክመን ላባችን ጠብ አድርገን እየተፎካከረን የምንሰራው ቤት ሁሉ ነገ ወራሽ እንደፈለገ የሚሆንበት አሊያ ደግሞ አርጅቶ የሸረሪትና የአይጥ ቤት የሚሆን። ዱንያ ራሷ ብልጭልጭ ናት። ብልጭልጭ ከጊዜ በኋላ ድምቀቱ ይጠፋል። ማያረጅ ነገር የለም። ነገ አርጅታ መልሰን ስናየው ለሚያስጠላን አሊያ ደግሞ ለወራሽ ጥለነው ለምንሄድ ዱንያ ብለን አኼራችንን ከማበላሸት ልንታቀብ ይገባል። ዱንያ ምንም ብታምር፣ ምንም ብትዋብ፣ ምንም የሞላች ልትሞላ የቀረበችም ቢመስለን ዱንያ ከሃዲ ናት። ብዙ ሰዎችን ዛሬ አስለቅሳ ነገ አስደስታ ከነገ ወዲያ መልሳ ታስለቅሳለች። አንድ ቦታ ላይ አትረጋም። እንደ ውሃ ናት። ውሃ ቁልቁለት ካገኘ እንደሚፈሰው ሁሉ ዱንያም እንደዚሁ ናት። የእኛ አይደለች። ልንዘራባት፣ ልንጠቀምባት፣ ወደ አኼራ ልንሻገርባት፣ መልካም ስራ ልንዘራባት፣ ወደ አኼራ ልንሻገርባት አላህ ድልድይ አድርጎ የፈጠራት ሀገር ናት። ድልድዩ ላይ ቆመን እየተጫወተን ጎርፍ ሞልቶ ይዞን እንዳይሄድ ልንጠነቀቅ ይገባናል። እኛን የሰው ልጆችንም ዱንያ ላይ ያሉ ነገሮችን በሙሉ ሞት እንደሚደመስሳቸው ሊገባን ይገባል። ምንም እንኳ ዘለግ ያለ ረዘም ያለ እቅድ ተስፋ ቢኖረንም ይህን ያክል ዓመት እኖራለሁ፣ ይህን ያክል ልጅ እወልዳለሁ፣ ይህን ያክል ህንፃ እገነባለሁ፣ ይህን ያክል ሚሊየን ቢሊየን እቆጥራለሁ ብንልም እኛ አርዝመን ያቀድነውን ሞት ያሳጥረዋል፣ ሞት ይቆርጠዋል። ዱንያ ላይ እኖራለሁ ብሎ አቅዶ ኸይር መስራት፣ ዱንያን ማልማት መልካም ቢሆንም ነገር ግን በዱንያ እቅድ አርቀው አብዝተው ርቀው በሄዱ ቁጥር አኼራን መጉዳት ሊፈጠር ስለሚችል ወላ ተንሰ ነሲበከ ሚነ ዱንያ በሚለው አንቀጽ መሰረት ልንኖር ይገባል። ዱንያ የመጣ ነው ረዥሙን ፎቅ ልንሰራ ረዥሙን ቁጥር ልንጠራ ሳይሆን ዱንያ ላይ አስፈላጊውን እየሰራን ለመኖር ያክል እየሰራን የጀነት ደረጃዎች ላይ እንድንወዳደር ኸይር ስራ ላይ እንድንፎካከር ነው። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን ነው ቁርአኑ የሚለው። የጀነትን ጸጋ ከዘረዘረ በኋላ የመሽቀዳደም አእምሮት ያለባቸው የመፎካከር ፍላጎት ያላቸው ሰዎች የጀነት ጸጋ ላይ ይፎካከሩ፣ ይወዳደሩ ይላል። በዱንያ ጉዳይ ሰዎች ከተሽቀዳደሙ ከተፎካከሩ መንገዱን ለቀቅላቸው። እኔ ሌላ የሚያስጨንቀኝ የሚያስሮጠኝ ጉዳይ አለብኝ በላቸው። በአኼራ በዲን ጉዳይ ግን ሰዎች ከተሽቀዳደሙ ማንም ጥሎህ እንዲያልፍ አትፍቀድ ይሉ ነበር። የዲንን ጉዳይ ያነከሰን የዱንያን ጉዳይ በአራት እግር የሮጠን ቀን ከሌሊት ያሰበን ምንኖር ከሆነ ነገ ሞት መጥቶ አንቆ ሲይዘን ይህ ትክክል እንዳልሆነ ይገባናል። ያኔ ቢገባንም ምንም ማድረግ አንችልም። ያለችን ጊዜ እቺ ብቻ ናት። አሁን ያለሁባት ሰዓት፣ አሁን ያለሁባት ቀን፣ ከዚህች ቀን ውጪ ሌላ ምንም ቀን የለህም እንደተባለ ሰው ተራሩጬ ለአኼራ የኸይር ስራ ልሰራ፣ ያበላሸሁትን ላስተካክል፣ ያጎደልኩትን ላሟላ ይገባኛል ልንል እንጂ የሚገባን ገና ነኝ ወደፊት አስተካክላለሁ እያለን በከንቱ ተስፋ አኼራችንን ልናበላሽ አይገባን። ይልቅ ነገ ስሞት ጀነትን ለመውረስ ምን ማድረግ አለብኝ ልንል ከቁርአን ጋር ልንነጋገር፣ ነቢዩ ሰላቱ ወሰላም የመውጫ መንገድ ብለው ያሳዩናል። ከጀሃነም ምንድንበት፣ ጀነት ምንገባበት፣ የአላህን ውዴታ የምናገኝበት የጠቆሙንን መንገድ ይዘን ተጉዘን ነገ ጀነትን ለመውረስ የነቢዩ ዓለይሂ ሰላቱ ወሰላም የሌሎችም ነቢያት የሶሓቦች የደጋጎች ጎረቤት ለመሆን ጀነት ላይ ቀን ከሌሊት ደከመኝ ሰለቸን ሳይሉ መልካም ስራ መስራት፣ ከወንጀል መራቅ የሙእምን መለያው ሊሆን ይገባል። የዱንያ ፎቆችና ብልጭልጮች ባታለሉ ቁጥር የጀነቱን ማይፈርሰውን ማይወረሰውን ውጡ ማይባልበትን ጀነት በማስታወስ የዱንያ የሚበሉ የሚጠጡ የሚለበሱ ነገሮች ባጓጉ ቁጥር ጀነት ላይ አላህ ተባረከ ወተዓላ ለሱ እንግዶች የሚያለብሰውን የሐር ጨርቅ፣ የምግብ አይነት፣ የመጠጥ አይነት በማስታወስ ነፍስን ማስታገስ፣ ለአኼራው ለማይደፈርሰው ለማያልቀው ጸጋ ራስን ማዘጋጀት ይገባል። ለዱንያው ጸጋ አብዝቶ በጓጉ ቁጥር የአኼራው ጸጋ ሊያመልጥ ይችላል። ለአኼራ ጸጋ በቂ ዋጋ ይዘን ላንሄድ እንችላለን። አላህ ተባረከ ወተዓላ ነፍሳቸውን የገዛቸው ሰዎች አሉ። የሰው ልጅ ትልቅ ሀብቱ ነፍሱ ነው፣ ህይወቱ ነው። ቀጥሎ ገንዘቡ ነው። ነፍሳቸውንም ህይወታቸውን ገንዘባቸውንም ጭምር ለአላህ የሸጡ ሰዎች አሉ። አላህ በምንድን ነው የገዛቸው? በጀነት ነው የገዛቸው። ኢነላህ እሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና። አላህ ከሙእምኖች ነፍሳቸውንም ገንዘባቸውንም ገዝቷቸዋል፣ በምትኩ ጀነት ሰጥቷቸዋል ብሎ። ታዲያ ጀነትን ለመግዛት ከጀሃነም ለመዳን ነፍስን ለአላህ መስጠት ያስፈልጋል። ገንዘብን ለአላህ መስጠት ያስፈልጋል። ጊዜን ለአላህ መስጠት፣ ለዲን መስጠት ያስፈልጋል። እኛ በጉልበት በገንዘባችን ዱንያን ከገዛን፣ ህይወታችን ሙሉ ለዱንያ ከገበረን ጀነት ምንገዛበት ምን አለን? በቀን 5 ጊዜ እንኳ በአግባቡ መስገድ እያቃተን፣ የዓመት ረመዷንን በስርዓቱ መጾም ካቃተን፣ አላህ ተባረከ ወተዓላ ራቁ ያለንን ወንጀል መራቅ ከከበደን ጀነት ብንገባው በምናችን በከንቱ ምኞት በተስፋ ብቻ አይሆን። ጀነት የአላህ ውድ ዕቃ ናት። ነቢዩ እንዳሉት ዓለይሂ ሰላቱ ወሰላም አላህ ውድ ዕቃውን ውድ ዋጋ ለከፈሉ መልካም ስራ ለሰሩ ሰዎች እንጂ አይሰጥም። አዋጅ ሰዎች ሆይ ስሙ፣ የአላህ ዕቃ ውድ ናት፣ የአላህ ዕቃ ጀነት ነው ብላ። ውዱን ጀነት ለማግኘት ራስን ገንዘብን ለዲን አሳልፎ መስጠት ያስፈልጋል። ቀን ላይ በአግባቡ ሰግዶ ሌሊትም ተነስቶ መጨመር፣ የቻሉትን ያክል ዊትር መስገድ ቢያንስ ይገባል። የተራበን ማብላት ይገባል። ነቢዩ ሰላቱ ወሰላም ዝምድናችሁን ቀጥሉ፣ የተራበን አብሉ፣ ሰላምታን አብዙ፣ ሌሊት ተነስታችሁ ስገዱ ወዘተ ብለው መልካም መልካም ስራዎችን ዘርዝረው ይህን ካደረጋችሁ በሰላም የጌታችሁን ጀነት ትገባላችሁ ብለው ይህን ያላደረገ ጀነት ላይ ቦታ አይኖረውም ማለት ነው። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል ቁርአን። እነዚያ ያመኑ መልካም ስራን የሰሩ كانت لهم جنة الفردوس نزلا የፊርደውስ ጀነት ለእነሱ መኖሪያ ተደርጋለች ብሏል። ፊርደውስን በስም ብቻ ሳይሆን በተግባር ለማየት የፊርደውስ ባለቤት ለመሆን እዚህ ዱንያ ላይ ወደ ፊርደውስ የሚወስደውን መንገድ መከተል፣ የዱንያን ጠፊነት አውቆ ለዘላለማዊው የአኼራ ጸጋ ራስን ማዘጋጀት፣ ስሜትን ማሸነፍ፣ በሁሉ ነገር አላህን መፍራት። መንገደኛ ነኝ እኔ፣ የቱ ጋር ጉዞዬ እንደሚያበቃ አላውቅም። የወንጀል ሸክም መቀነስ አለብኝ። የመልካም ስራ ሸክም ማብዛት መቻል አለብኝ። የሚያዋጣው ይህ ነው። ኸይር ስራ አላህ ዘንድ ያኮራል፣ ወንጀል አላህ ዘንድ ያሳፍራል፣ ያከስራል፣ ቀብር ውስጥም ለስቃይ ለመከራ ይዳርጋል ብሎ ከራስ ጋር ግብ ግብ መፍጠር ያስፈልጋል። በዘመኑ አብዛኛው ሰው የሚያጠፋው የሚያጎድለው መስመር የሚስተው ወሰን የሚያልፈው ካለማወቅ አይደለም፣ ከመዘናጋት ነው፣ ከቀልብ መድረቅ ነው፣ ነገ ከነገ ወዲያ አስተካክላለሁ ከሚል ተስፋ ነው፣ ተመሳስሎ ከመኖር ነው። ስንሞት እሱን ለማስደሰት ብለን ከዙሪያችን ስናሽቃብጥለት የነበረ ማንም አይጠቅመንም፣ ብቻችን ነው ቀብር ምንገባ። ነገ ከነገ ወዲያ የሚል በሽታ ካለብንም ሞት ነገ ከነገ ወዲያ አያውቅም። መጣ አጀሉ የደረሰን ሰው ይዞ መሄድ። ምንሞተውን ብቻችን ነው። ቀብር ምንገባውን ብቻችን ነው። ከቀብር ስንነሳም ምንቆመው ለብቻችን ራሳችንን ችለን ነው። ማንም ማንንም አይደግፍም። አኼራ ላይ ሶራጥ የምንሻገረውም ብቻችን ነው። ወደ እሳት መሄድ ከተፈረደብንም የምንሄደው ውስጥ ገብተን የምንሰቃየው ለብቻችን ነው። አይዞህ እኔ ያለሁልህ፣ እኔ እጋራሃለሁ፣ አግዝሃለሁ የሚል ማንም የለም። ስለዚህ የሰው ልጅ ብቸኛ ነኝ እኔ፣ የአኼራን ችግር ለመጋፈጥ የሚያስፈልገውን ሁሉ ማድረግ መቻል አለብኝ ልንል ነፍሳችን ለማዳን ልንጥር ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.